ድርሻችንን ብንሰራ ፍሬ የምናፈራ ይመስለኛል ወንድሜ። እና እኔ በጣም ደስተኛ ነኝ ስምህ ሳይነሳ እንደ ሌሎች ሰዎች ይህም ቤት ማስረከብ መቻልህ ለአላህ ምስጋና ይገባው። እዚህ በነበርክ ጊዜ አዲስ አበባ ላይ አስታውሳለሁ፣ ሰው ሁሉ ላገናኝህ ሞከርኩኝ። እኔ ከአንተ ምንም እንደው የድለላ ሳልፈልግ አላህ ብቻ ለአንተ ያርግልህ ያሰብከውን እዚህ እዚህ ቦታ ደግሞ እንዲህ አይነት መሬት አለ አልኩ። ሁሉም መሬቶች ግን አዲስ አበባ ውድ ናቸው። ቢያንስ እዚህ ሄደህ የመጀመሪያውን አላህ ረድቶ ሳይበላሽብህ ሰርተህ ጨርሰህ ለማስረከብ ካበቃህ ይሄ አላህ ወዶሃል ማለት ነው።
ኢንሻአላህ ኡስታዙና በወሬ መካከል ገባሁና ይሄ አዲስ site ኣችን ነው፣ የኮምቦልቻ site ኣችን 120 ሰው already ምዝገባ ነው የጨረስነው። ቁፋሮ already አሁን የግንባታ ፈቃዱን ጨርሰን ቁፋሮ ኢንሻአላህ ከዚህ ከመስከረም በኋላ ነው የሚጀመረው። ያው ለግንዛቤ ያክል 120 ሰው 120 site የሽያጭን already አጠናቀን የጨረስነው። ያው ለጠቅላላ እውቀት እንዲሆነ ብዬ ነው። Sorry አቋረጥኩ።
It's okay። እንደዛ ከሆነ እኔ የምመክረው ደግሞ አለ። ለማን? ለእናንተ ለገንቢዎቹ ብቻ ሳይሆን እንዲገነባላችሁ አባል ሆናችሁ የምትገቡ ሰዎች እንደው አላህን ፍሩ። ማለት እኛ ሙስሊሞች በህግ የምንጓዝ ሰዎች አይደለንም። በምን የተነሳ ሰሪዎቹን አሁን አንዳንዴ ሰሪዎቹ ላይ ብቻ መፍረድም ይከብዳል። ሰው የሚጠበቅበትን ብር በሰዓቱ ካልከፈለ ሰሪዎቹ ከየት አምጥተው ይሰሩላችኋል? ዘመድ አደለህ እንዴ? የሚስት ያጎት ልጅ አደለህ እንዴ? እንደዚህ እንደዚህ ሆኖ እንዴ ምናምን ይልና ሙስሊሙ በሰዓቱ የሚጠበቅበትን ባለመክፈሉ የተነሳ ቤት እንገነባለን የሚሉ ሰዎች ገንዘብ ሲያጥራቸው እንዴት ነው ወደ ባንክ ብድር እንሂድ እንዴ? እዛም ደግሞ ይሄዱና የሆን ነገር ይሆናሉ። ስለዚህ ቤቶች እንዳይሳኩ ሰበብ የሚሆነው ገንቢዎቹ ብቻ ሳይሆኑ አስገንቢዎቹም ጭምር ናቸውና ሁላችንም ቃል በገባነው መሰረት ሰው እኮ የባሰ ነገር ከመጣና ካልቻለ አላህም አያስገድድም። لا يكلف الله نفسا إلا وسعها። አቅም ኖሮን ግን ሌላ ስራ በገንዘቡ እየሰራንበት መጨረሻ ላይ እነዚህ ቤት የሚገነቡ ወንድሞችን በየቦታው ያሉትን ሙስሊም አይደለህ እንዴ እና ታዲያ እኔ ቸገረኝ ካልኩ የሆነ ጊዜ ላይ ሰጥህ የለ ወይ? እንደዚህ አይነት ነገሮች ሊኖሩ አይገባም። ወንድምና እህቶች ወይ አረብ ሀገር ያላችሁ እህቶች ገንዘባችሁን ለማይረባ ነገር አታባክኑ። ስልክ ምን በቃ ቀለል ያለ ስልክ ይዛችሁ ሌላም ሌላም ነገር ይዛችሁ እዚህ ግን በሰዓቷ እየላካችሁ ቤታችሁን ያዙ። ቤታችሁን በአግባብ ያዙ። ስለዚህ አቡ አሚራ ይሄን ላነሳ የፈለግኩት ለምንድን ነው፣ አንዳንድ real estate ላይ የነበሩ ወንድሞች ፍርድ ቤት ምናምን ይካሰሱና ጉዳዩን ጠጋ ብለህ ስታይ ህዝቡ አይከፍላቸውም። የአመት ያልከፈለ አለ፣ የምን ያልከፈለ ከየት አምጥተው ይሞሉታል? ስለዚህ አደራው ቤትን በሚሰሩ ሰዎች ላይ ብቻ ሳይሆን ቤትን የሚያሰሩ ሰዎች በቃላቸው ተገኝተው ገንዘባቸውን ከፍለው ቤታቸውን በጊዜ ተረክበው ከዛስ ለመንግስት መክፈል ያለባቸውን ጉዳዮች ቶሎ ከፋፍለው ካርታቸውን ይዘው ንብረትነቱን ሊያስጠብቁ ይገባል። ይህ በዚህ በካርታ በምን ጉዳይ የሚፈዘዝበት አይደለም። ቀስ ብሎ ይሆናል አይባልም። ሞት እኮ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ከኋላ ከእናንተ ኋላ ያሉትን ወራሾቻችሁን ድሃ አድርጋችሁ አትሞቱ ብለዋል። የእኛ ልጆች እኛ ካልጨረስንላቸው ህጋዊውንም document ሆነ የመሳሰለው ከእኛ ሞት በኋላ ማን እንደኛ ሆኖ ይጨርስላቸዋል? እኔ ግን የአረብ ሀገር እህትና ወንድሞቼ ጉዳይ እንደው አንጀቴን ይበላዋል። እኔ አሁን አልሐምዱሊላህ እዚህ ኢትዮጵያ እዚሁ ሀገሬ ላይ ዲፕሎማ መጣሁ። መጀመሪያ ገብቼ ኮሜርስ ተማርኩ። ከዛ በኋላ ትምህርት አሻሻልኩ። ምን በእውቀቴም ሳይሆን አላህ አዝኖልኝ የውጭ ሀገር ድርጅት ገባው። ደሞዙም ጥሩ ነው። በቃ ቤት አገኘው። አብዛኛው ሰው ግን ያቺ ማትሪክ ባለመምጣቷ ወይ ደግሞ በቃ የቤተሰብ ችግር ይኖርና እገሌ እስቲ ሄዶ ይርዳን ይባላል። ከአንድ ቤት ሶስት አራት ሴት ይወጣል፣ ይቀያየራሉ፣ እዛ ይሄዳሉ። አንዱ በቃ ከስር ከስር እዚህ እየተላከ ስለሚበላ ስለሚጠፋ ንብረቱ መጨረሻ ላይ ጉልበት ያልቃል። ሲመጡ እዚህ ደግሞ ኑሮ ይመራቸዋል። እንደምንም ግን መኖሪያ ቤት ካለ ወሳኝ ነውና ቤት ለሚሰራ ደግሞ እኔ ባየሁት አላህ ነው ረጂው። ስለዚህ ወጠር አድርጋችሁ ምራቃችሁን ዋጥ አድርጋችሁ ከስር ከስር እየከፈላችሁ ቤታችሁን ያዙ። ቤታችሁን ያዙ። ወሳኝ ነገር ነው። ሰው ቤት ካለው የሚበላውን ነገር ምን ማድረግ ይችላል? መቀያየር ይችላል።
አረ እንደው ባይበላ እንኳን በቀን አንዴ ሁለቴም ተበልቶ ይኖራል። ኢትዮጵያ ሀገራችን ላይ ከባዱ ነገር የቤት ኪራይ መክፈል ነው። ከዛ ደግሞ ቤቱ ይፈልጋል፣ ልቀቁልን ይባላል፣ ወደዛ ይኬዳል፣ ወደዚህ ይኬዳል። ስለዚህ አላህ አታትርፉ አላለም፣ አትርፍ። የእነሱን ኃላፊነት ወስደህ በታማኝነት ለሰራህበት ግን አላህ በጀነት ላይ ያንተንም ቤት ይገንባልህ። እውነተኛ ታማኝ አቡ አሚራ እኮ ብሎ ነገ ልጆችህም ሲያድጉ አባታችሁ እኮ እንደ ወደ አኼራ መሄዳችን አይቀርም፣ አባታችሁ ታማኝ ነበር፣ አባታችሁ የሰራልን ተብሎ ወደ ኋላ ጥሩ ቀሪ ስም ያለ ሰው አላህ ያድርግህ። እንደው አደራ አደራ ከነፍሴ ጀምሮ የነቢዩን አደራ፣ የተውሂድና የሱናውን ነገር ለሁላችንም አደራ ላለሁ።
አሚን ኡስታዜ።
ጨርሻለሁ ወንድሜ። ነገ ፈጅር ስላለ እንግዲህ ሰዓት ነው የምተኛው። ሽማግሌ በጊዜ ነው የሚተኛው።
ጀዛከላህ ኸይር ኡስታዝ፣ አላህ ይጠብቅህ፣ አላህ ይጠብቅህ። ስለመጣህ ደስ ብሎናል። ሐቂቀተን ያው ነወርተና ደስ ብሎናል። ያው ጥሩ ነገር ነው ያስተላለፍክልን።
ወንድሞቼ።
አዎ፣ ያው በቅድሚያ የማንደራደርበት ነገር እኔ እንደ አሚራ ፕሮፐርቲስ የመጀመሪያው ስራ ህጋዊና ህጋዊ ነገሮች ላይ ነው። ካርታ፣ ፕላን፣ እነዚህ መጽደቅ መቻል ያለባቸው ነገሮች ላይ ነው focus አድርጌ እስካሁንም ስሰራ የነበረው። ህጋዊነት ያላቸው ነገሮች ላይ focus ተደርገው ከተሰሩ ነገ ጧት ስም አያስነሱም እና አሁንም ከማህበሩ ብር ላይ ሳይሆን ወር ደግሞ ከሪል ስቴት ገዢዎች ብር ላይ ሳይሆን እኔ ካተረፍኩት ብር፣ የእኔ ብር ላይ፣ ከኔ ሐቅ ላይ እንደው ዱዓ ቢያደርጉልኝ ለማበረታቻም ይሆናል። ሁለት እህት ወንድሞቼን 120 ሰው ናቸው። ከሁለቱ ሁለቱ ደግሞ እናትና አባታቸውን በጥቅሉ አራት ሰዎችን ወደ ስዑድያ ወስደን ዑምራ አስደርገን ሙሉ ትራንስፖርታቸውን፣ ወጫቸውን፣ የሆቴል፣ የአልጋ፣ የቪዛ፣ የአየር ወጪ ችዬ ነው እልካለሁ ያልኩት። እንደ አሚራ ፕሮፐርቲስ እንግዲህ ዘንድሮ ስኬታማ የሆንበት ጊዜ እንደመሆኑ በቀጣይም ደግሞ በምሰራቸው ስራዎች እንዲያግዙን እነዚህን ሁለቱን እንትን ብያለሁና ከራሴ እንትን ያልኩት ነው ኡስታዝ። ምናልባት ይሄ ነገር እንዴት ነው የሚለውን ለማወቅ ነበር ቅድም እንትን ያልኩት። ጀዛከላ ኸይር መልሰህልኛል። ኢንሻአላህ 120 እህትና ወንድሞች
አላህ ይቀበልህ። በጣም ደስ ብሎኛል።
አሚን አሚን ኡስታዙና እና 120 ስሞችን ጽፌ እዚሁ ያው በ traditional way ነው እንግዲህ የጻፍኳቸው፣ በባህላዊ way ሌላ የተሻለ ነገር ማድረግ አልቻልኩም። ስማቸውን ጽፌ በዚህ መልኩ አድርጌ እንግዲህ ሁለት ሰው ይወጣል። እነዚህ እድለኞች የሆኑ በቀጣይ ፓስፖርት ከሌላቸው እናትና አባቶቻቸውን ፓስፖርት አስወጥተው ሙሉ ትራንስፖርታችንን cover አድርገን ነው የምናወጣቸው ኢንሻአላህ። እንደ ኡስታዝ ጊዜ ካለህ just 5 ደቂቃ ወር 10 ደቂቃ እስከዛው ዳዕዋ እንደው ስለ ዱንያ የሆነች ነገር ብታስተላልፍልና እኔም እስከዚያ ያለው ነገሮች እነዚህን ፈጠን አድርጌ ጨርሼ አንተ ባለህበት ቢሆን ደስ ይለኛል። ኡስታዝ ከማል፣ ኡስታዝ ሳዳት ከማል ባለበት እንደዚህ አደረግን ብለን ለእኛም ስም ነው። አላህ ሱብሓነሁ ወተዓላ መቼም ተስፋን ቆርጥም በሱ ላይ። ወላሂ እኛ ሀብታችን እኔ ኡስታዝ ወላሂ ገንዘብ አይደለም፣ ገንዘብ ይሄዳል ይመጣል፣ አተንም አግኝተንም አይተነዋል። የሰው ልጅ በአላህ ላይ ያለው ሀም፣ በአላህ ላይ ያለው ተወኩል ሰፊ ከሆነ አላህ ብዙ ነገር ይሰጠዋል። እኔ ትልቁ ሀብቴ በአላህ ላይ ያለ ተወኩል ነው። አላህ ሱብሓነሁ ወተዓላ ሰማይና ምድርን የፈጠረ ጌታ ነው። ኻሊቁ ሰማዋት ወልአርድ ነው። አንሃሩን፣ ተራራውን፣ ሸንተረሩን እኛን ከነምናምናችን የፈጠረ ጌታ የእኔን ህይወት አይለውጠውም ብሎ በእሱ ተስፋ መቁረጥ እኔ ለእህቶችም አልመክርም እና በአላህ ላይ ሂማችሁን ከፍ አድርጉ። ኢንሻአላህ ሰው የደረሰበት ደረጃ እንደርሳለን ኢንሻአላህ። በተረፈ ግን እንደ ኡስታዝ እስኪ እንደው ስለ ዱንያ የተወሰነች ነገር በለንና እኔም እየጨረስኩ ነው። እንደው አንተ ባለህበት እንድናወጣው።
ጥሩ።
አንድ ጊዜ።
መርሀባ።
አንዴ አንዴ መሲ፣ እዚህ ከመጡ በኋላ ያለው ፍቅር ይለያይባቸዋል እና በጣም ብዙ እህቶች እየተጎዱ ያሉት በዚህ ጉዳይ ነውና እስኪ እንደው በዚህ ጉዳይ ላይ የሆነ ነገር ብታስተላልፍልን ኡስታዝ። ወላሂ እንደው የእነዚህ እህቶች ጉዳይ ላይ በጣም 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 መሰራት ያለበት ነው። የዋሆች ናቸው። በመስጅዱም በየትኛውም ሰው ታመመም ሲባል እኛም ያው እርዳታ ስናሰባስብ እነሱ ናቸው ከጎናችን ያሉትና እነሱ ግን እንደዚህ ምክር ያስፈልጋቸዋል ብዬ አስባለሁ ኡስታዝ። እኔም እየጨረስክ ነው already።
አብሽር። ሀቂቀተን እነዚህ እህቶቻችን አላህን ሊፈሩት ይገባል። አላህን መፍራት ደግሞ የሚቻለው በእውቀት ብቻና ብቻ ነው። የማያውቅ ሰው አላህን ሊፈራ አይችልም። ለምሳሌ እህትና ወንድሞቼ ሆይ፣ ሰው ገጠርም ላይ ሆነ ከተማ ላይ ምን እንደሚበላ ይታወቃል።
ከዛች ከምግብ ውጭ ያለችውን amount ወይም ገንዘብ ለምን ትሰጣላችሁ? ምክንያቱም እዚህ በጣም በሚገርም ሁኔታ እኔ በጣም ለብዙ ኢትዮጵያዊ ወላጅ እፈራለሁ። አኼራ ላይ አላህ ይጠይቃልና ማለት ነው። እነዚህ ልጆቻችሁን እነሱ ሲልኩ፣ እኔ አሁን አረብ ሀገር ሲባል ድሮ ስለማላቀው ለመጀመሪያ ጊዜ ኡምራ ስሄድ ነው ያየሁት። ሙቀቱ፣ እንቅልፍ ደግሞ በአግባቡ አለመተኛታቸው፣ የተዛባ፣ ይህን ሁሉ መከራ አይተው የሚያገኟትን ብር እዚህ ይልካሉ። እኔ ቤት የምትሰራ አንዲት ልጅ ነበረች። ከባለቤቴ ጋር ተነጋገርንና ወደ ውጭ ሀገር ካልሄድኩ አለች። አግቢ ያልናት እዚህ። ከዛ ከልጁ ጋር ተነጋገረች። ሰርቼ መምጣት አለብኝ አለች። ከፊሎቹ ገና ለገና እንግዲህ የኒካህ ባል ቢሆን ጥሩ። አንዳንዶቹ ምስኪኖች እኮ ስመጣ ያገበኛል ብለው ራሱ ምን ያደርጋሉ? እዚህ ጫት ለሚቅም ወንድ ብራቸውን ይልካሉ። አረ ቤት ሰርተህ ጠብቀኝ ይሉታል። እሱ ደግሞ ሌላ ነገር ሰርቶ ይጠብቃቸዋል። ከዛ አቅላቸው ይነካል። እኛ ሆን ብለን በሸሪዓ የምንጃጃልበትም ሆነ ንብረታችንን ማጥፋት የሌለብን ስንት ጉዳዮች አሉ። ከዛም ውስጥ ወላ አባት ወላ እናት ይሁን የሚበሉት ይሰጣቸዋል፣ የሚጠጡት ይሰጣቸዋል። አቅለኛና አላህን ፈሪ ሆነው ለልጆቻቸው የሚያስቡ ከሆነ በአካውንታቸውን ቢቀመጥ ችግር የለም። እኛ አገር ግን እንደዛ አይደለም። ልጅን ልክ እንደ አህያ፣ ለአህያ እንኳን እኮ ዘኑ ተብሏል። ትላክ እሷ እዚህ ቸበርቻቻ ነው፣ ይቃማል፣ ይበላል፣ ሀታ ይዋሻል። አባትሽ ታሞ ሊያናግርሽ አይችልም ይላሉ። ብሩ ሲላክ እነሱ ጀማውን እየጠሩ ይቅማሉ። እነዚህ እህቶች ሲመጡ እውነታቸውን እኮ ነው። ግን ሴቶቹ አሁን ማለት ብሩ ቢበላ ምን ቢልም እሺ አባትና እናቴ በሉት ይባላል። ጠላትም ሊበላው ይችላል። ምላሳቸው ግን አያርፍም። እዚህ ያሉ ሰዎች ለምን ያቺን ጥቅም ለምደዋል። እነዚህን ሴቶች እንደ አህያ እየገረፉ እየላኩ ከዛ በሚላከው መቃም ምን ምን ለምደው የለ። ከዛ በኋላ ምን ያደርጋሉ? ሴቶቹን ተመልሰው እንዲሄዱ ሲጀምር ፊት ያጠቁርባቸዋል። አሁንም እዛ ሄደው እናትሽ እኮ እንዲሆና እንደዚህ ሆኖ እንዲህ ተጠይቀን እያሉ ገንዘብ ሊላክ፣